የ2017 የክረምት በጎ ፍቃድ መርሃ ግብር የተለያዩ ዘርፎችን በማካተት በልዩ ልዩ ተቋማትና በጎ አድራጊ ግለሰቦች እየተከናወነ ይገኛል። በከተማው ካሉት ተቋማትም የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን በጉለሌ ክፍለ ከተማ ወረዳ 9 የአቅመ ደካሞችን ቤት የማደስ መርሃ ግብር አስጀምሯል። የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽንም ከአደጋ መከላከልና ችግር ሲያጋጥምም መልሶ ማቋቋም በተጨማሪ ማህበራዊ ኃላፊነቱን በመወጣት ላይ ይገኛል ያሉት የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አህመድ መሐመድ በጉለሌ ክፍለ ከተማ በአስቸጋሪ የአኗኗር ሁኔታ ውስጥ ያሉ ወገኖችን ቤት በ15 ቀናት ውስጥ አጠናቆ ለማስረከብ መርሃ ግብሩን ማስጀመራቸውን ተናግረዋል።
በከተማችን ብዙ ቤቶች በተለይ አቅመ ደካማ ሆነው ቤታቸው የወደቀና የፈረሰ መታደስ መቻል አለበት ብሎ ከተማው በያዘው እቅድ መሰረት ኮሚሽናችንም የራሱ መስራት የሚገባውን በክፍለ ከተማ ደረጃ፣ በወረዳ ደረጃ የትኛው ነው የተጎዳው የሚለውንና በትክክለኛ የተጎዳውን ቤት በመለየት ዛሬ መጠገን ሳይሆን አፍርሰን ሙሉ በሙሉ እንሰራለን ብለን መተን የጀመርንበት ሁኔታ ነው ያለው።
የመኖሪያ ቤታቸው ከመጎሳቆል የተነሳ ክረምት በገባ ቁጥር በአስቸጋሪ ሁኔታ ውስጥ ስናልፍ ቆይተናል ያሉት በመርሃ ግብሩ ቤታቸው የሚታደስላቸው ወገኖች ኮሚሽኑና ክፍለ ከተማው ችግሩን በመረዳት እድሉን በማግኘታቸው ደስታ እንደሚሰማቸው ተናግረዋል።
ቤቱ እንደዚሁ ነበረ። በጣም በላያችን ላይ ያፈሳል። በጣም ጎርፎች ነበሩ። መዝዘፋ ይዘን እስከምንቀመጥ ወንድሞቼን ይዤ እና ብዙ ችግሮች ነበሩና እናታችን የወለደን እናት አባት የለንም እና በዚህ ጉዳይ ውስጥ ነው የምንኖረው።
ለመተኛትም አይሆንም ያ ቦታ፣ ተደራርበን ነው የምንተኛው እና በጣም አስቸጋሪ ነበረ እውነት ለመናገር ማለት ነው። አምና ካቻምና በቃ ክረምት ሲመጣ አስቸጋሪ ነው በቃ። እና አሁን ግን ይሄ እድል በመግኘቱ እውነት ከተማ አስተዳደሩንም የእሳት አደጋ ድርጅቶቹንም በጣም ከልቤ ነው የማመሰግናቸው።
በክፍለ ከተማው እስካሁንም ከ1000 በላይ ቤቶች ተገንብተው ለተጠቃሚዎች መድረሳቸውን የጠቀሱት የጉለሌ ክፍለ ከተማ ዋና ስራ አስፈጻሚ አቶ ወልዴ ወጌሴ በበጀት ዓመቱ ከ195 በላይ ለመገንባት ታቅዶ እየተሰራ መሆኑንና የህብረተሰቡን ልዩ ልዩ ማህበራዊ ችግሮች የሚቀርፉ የበጎ ፍቃድ ስራዎች በተለያዩ ተቋማትና በጎ አድራጊዎች ተጠናክረው እንደሚቀጥሉም ተናግረዋል።
በሸራ ቤት የነበረ፣ በላስቲክ ተወጥሮ የነበረ ቤቶች ሙሉ በሙሉ እየፈረሱ ነው እንዲሰጥ እየተደረገ ያለው። እንደ ክፍለ ከተማችንም ከ1000 በላይ የድሃ ድሃ ቤቶች ታድሰው ሙሉ በሙሉ ፈርሶ ማለት ነው ገንብተን እንዲተላለፍላቸው አድርገናል። ለዚህ ነው በዚህ በጀት ዓመትም ያንን ልምድ ወስደን እኛም ከ195 በላይ ቤቶችን እንገነባለን ብለን ይዘን እስካሁን ባቀድነው በእቅዳችን መሰረት እየሄድን ያለ ነው። እስከ ጳጉሜ 5 ድረስ እነዚህ 195 ቤቶችን አጠናቀን ለማህበረሰቡ እናስረክባለን ማለት ነው።